ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የሀገሬ ልጆች፣ የህልውና ሚዲያ ዩቲዩብ ቻናል ተከታታዮች እንደምን እስከዚህ ሰዓት ደረሳችሁ? እንኳን ደህና መጣችሁ። ስለመጣችሁ እጅግ ከልብ አመሰግናለሁ። ክበሩልኝ። እንግዲህ ከመጣችሁ አይቀር በቆይታችሁ ቪዲዮውን እስከ መጨረሻ በመከታተል like፣ share በማድረግ እንዲሁም comment መስጫ ቦታ ላይ ሀሳብ አስተያየታችሁን በማጋራት፣ አዳዲሶች ደግሞ subscribe በማድረግ ጭምር አብሮነታችሁን በጽናት እንድታሳዩኝ በአክብሮት ጠይቃለሁ። ህልውና ሚዲያ የመረጃው ጓዳ የተለያዩ ድንቃ ድንቅ መረጃዎችን እንዲሁም ወቅታዊ እና አስተማሪ ታሪኮችን፣ መረጃዎችን በቴሌግራም ቻናል እንዲሁም በኢንስታግራም እና በፌስቡክ እንዲሁም በዩቲዩብ ቻናል ያጋራል ማለት ነው። ወደ ቻናሌ መጥታችሁ መረጃዎችን ስለምትካፈሉ፣ ስለምትጋሩ ከልብ አመሰግናለሁ። እጠር ያለ መሰናዶ ነው ለዛሬ ይዤላችሁ እየቀረብኩት ማለት ነው። እንግዲህ የዛሬው መረጃዬ አስደናቂና ለማመን የሚከብድ ነገር ነው ማለት ነው። እንግዲህ በዛሬው መረጃዬ ጓደኛሞች በውሻ ቡችላ ምክንያት መጋደላቸውን ነው የሚገልጸው። ጓደኛሞች በውሻ ቡችላ ምክንያት ተጋደሉ። ያውም ቀልድና ጨዋታን ካለመረዳት በበቀል አታሎ ጓደኛን መግደል፣ ገድሎም ወደ ገደል ማሽቀንጠር ምን ያክል የሚዘገንን ድርጊት ነው። የሀገሬ ልጆች፣ የህልውና ሚዲያ ዩቲዩብ ቻናል ተከታታዮች፣ ጓደኞቻችሁን ታማኝ፣ መልካም አሳቢና አገናዛቢ አድርጎ ያጽናላችሁ፣ እናንተንም ለእነርሱ መልካሞች አድርግላቸው እያልኩኝ በዛሬው መሰናዶዬ ላጋራችሁ ወደ ፈለግኩት ርዕሰ ጉዳይ ልመለስ። ውሻ አግብቷል በማለት የቀለደበትን የተጫወተውን ጓደኛውን ገደለው። ቢከብዳችሁም እመኑ፣ ጉዳዩ እውነተኛ ታሪክ እንጂ ልብ ወለድ አይደለም። በኦሮሚያ ክልል አዳማ ከተማ ዙሪያ ወረዳ ሚያዝያ 9 ቀን 2016 ዓመተ ምህረት ደምስ ባቡ የተባለ ተጠርጣሪ ተስፋዬ ተረፈ የተሰኘ ሟች ጓደኛውን የውሻ ቡችላ አግብተሃል በሚል ስለተቃለደው በብሽሽቅ የግድያ ወንጀል ፈጽሞበታል። በምስራቅ ሸዋ ዞን አዳማ ዙሪያ ወረዳ ፖሊስ ምርመራ ክፍል ኃላፊ ኢንስፔክተር ታፈሰ ጊርጌሶ ለብስራት ሬዲዮና ቴሌቪዥን እንደተናገሩት ሚያዝያ 8 ቀን 2016 ዓመተ ምህረት ደምስ ባቡ በሟች ተስፋዬ ተረፈ ባጃጅ አንዲት ቡችላን ለማሳደግ ወደ ሞጆ ከተማ 02 ቀበሌ ጭነው ይወስዳሉ። ሟች ተስፋዬም በራሱ ባጃጅ ቡችላዋን ጭኖ ካደረሰ በኋላ ደምስ ባቡ ቡችላ አግብቷል፣ እኔም አጅቤ ሸኝቸዋለሁ በማለት ለጓደኞቹ በቀልድ መልክ ያወራል። በዚህ ደስተኛ ያልሆነው ጓደኛው ደምስ ባቡ እንዴት የውሻ ቡችላ ገባ በሚል ይቀልድብኛል በማለት በጓደኛው ላይ ቂም ይይዛል። በቂም የተመረዘው ገዳይ ደምስ ባቡ ሚያዝያ 9 ቀን 2016 ዓመተ ምህረት ጓደኛውን ተስፋዬ ተረፈን ጤፍ እንጫን በሚል ማታለያ ሀሳቡ ጉቢሳ ቅሳይ ወደተባለ ቦታ ይዞት ይሄዳል። ተጫዋቹ ቀልደኛውና ተገዳዩ ተስፋዬ ተረፈ ጓደኛዬ ይጣላኛል፣ ይገድለኛል የሚል ስጋትና ጥርጣሬ አላደረበትም ነበር። ነገር ግን ጓደኝነትን አስቦ በቀለደው ቀልድ፣ በተጫወተው ጨዋታ ቀልድ በማያውቀው በቂመኛ ጓደኛው ወጥመድ ገባ። ሀገር ሰላም በማለት አምኖ የተከተለው ጓደኛው ድንገተኛ የቂም ጥያቄ አነሳበት። ለምን ውሻ አግብቷል እኔም አጅቤዋለሁ አልከኝ በማለት ይጠይቀዋል። ተስፋዬም እኔ እየቀለድኩ እየተጫወትኩህ ነው ይቅርታ በማለት ይመልስለታል። ደምስ ባቡ ደግሞ እንዲህ አይነት ቀልድ አላውቅም ይቅርም አልልህም በሚል የሀሳብ ልዩነት በመካከላቸው ጭቅጭቅ ይፈጠራል። ይህ ንግግራቸው ወደ ግጭት አምርቶ ተጫዋቹና ቀልደኛው ባለባጃጅ ተስፋዬ ተረፈ በጓደኛው ደምስ ባቡ ጭንቅላቱን በድንጋይ ተፈነከተ። ገዳዩ ደምስ ለሕግ በሰጠ የእምነት ቃል አንድ ጊዜ በድንጋይ ቅንጭላቱን እንደመታው ቢያምንም በምቱ ምክንያት ግን የተስፋዬ ተረፈ ሕይወት ተቀጠፈ። ገዳይ ደምስ ባቡ ወንጀሉን ከፈጸመ በኋላ ሟችን ወደ ገደል አሽቀንጥሮ በመጣል የሟቹን የተስፋዬ ተረፈን ባጃጅ ይዞ ይሰወራል። በዕለቱም አዳማ ከተማ ላይ ባጃጁን ለ2 ቀናት ያሳድራል። ሚያዝያ 11 ቀን 2016 ዓመተ ምህረት ባጃጅ ተሽከርካሪውን ከቆመበት በማስነሳት ከአዳማ ከተማ ወጣ ብሎ በሚገኘው ዋጆ የተሰኘ ቦታ በመውሰድ የእርሻ ቦታ ውስጥ መካኒክ በመጥራት የባጃጁን ጎማ፣ ባትሪና ሌሎችንም የተለያዩ የተሽከርካሪዋን ክፍሎች ፈታቶ ለመሸጥ አስቦ ነበር። ነገር ግን ታሪኬ ከበደ የተሰኘች አንዲት መንገደኛ ባጃጅ ተሽከርካሪው በማሳ ውስጥ ባልተለመደ መልኩ ቆሞ ትመለከታለች። ወዲያውኑም ለጸጥታ አካላት ጥቆማ ትሰጣለች። የጸጥታ አስከባሪዎች ወደ ቦታው ሲደርሱ ደምስ ባቡና አንድ የመኪና መካኒክ ባለሙያ በቦታው ላይ በቁጥጥር ስር ይውላሉ። የምስራቅ ሸዋ ዞን ፖሊስ ምርመራ ማድረግ ሲጀምርም ባጃጇ የደምስ ባቡ አለመሆኗን ያረጋግጣል። ግለሰቡ በሰጠው ቃልም የባጃጅ ባለቤት የነበረውን ጓደኛውን ገድሎ ተሽከርካሪዋን ይዟት እንደተሰወረና ጓደኛውን የገደለበትን ቦታ ለፖሊስ ይናገራል። ፖሊስም ሟች ተስፋዬ በተገደለበት ቦታ ሲደርስ ከሟች አስከሬን 3 ግራም ብቻ የራስ ቅል አጥንት፣ የሟች ልብሶችና ጫማ፣ የኤቲኤም ካርድ፣ መታወቂያና የባጃጅ ሊብሬ መገኘቱን ኢንስፔክተር ታፈሰ ለብስራት ሬዲዮና ቴሌቪዥን ተናግረዋል። ፖሊስ የሟች አጥንት በአውሬ ተበልቷል ያለ ሲሆን የተገኘውን የራስ ቅል አጥንት ናሙና ለዳግማዊ ምኒልክ ሆስፒታል ለምርመራ ይልካል። ሆስፒታሉም በምርመራው የቀረበለት አጥንት የሰው መሆኑን፣ ዕድሜው ከ30 ዓመት በታች ስለመሆኑና የቅርብ ጊዜ ግድያ መሆኑን ያሳውቃል። ፖሊስ ከቤተሰቦቹ ተጨማሪ የዲኤንኤ ምርመራ ለማድረግ ያልቻለ ቢሆንም በሰው ምስክርና በአስከሬን ምርመራ እንዲሁም በገዳይ እምነት ቃል ወንጀል መፈጸሙን አረጋግጧል። ምርመራውን አጠናቆ 12 ምስክሮችን በማስመዝገብና የሕክምና ማስረጃን እንዲሁም በኤግዚቢትነት የተያዙ ንብረቶችን በማቅረብ ለምስራቅ ሸዋ ዞን አቃቤ ሕግ ያቀረበው ፖሊስ በግለሰቡ ላይ ክስ እንዲመሰረትበት አድርጓል። ክሱ የቀረበለት የምስራቅ ሸዋ ዞን ከፍተኛ ፍርድ ቤትም ወንጀሉን ሲመረምር ቆይቶ ተጠርጣሪ የነበረው ደምስ ባቡ ላይ ሐምሌ 19 ቀን 2016 ዓመተ ምህረት በዋለው ችሎት የ18 ዓመት ጽኑ እስራት ቅጣት ማስተላለፉን በምስራቅ ሸዋ ዞን አዳማ ዙሪያ ወረዳ ፖሊስ ምርመራ ክፍል ኃላፊ ኢንስፔክተር ታፈሰ ጌርጌሶ ለብስራት ሬዲዮና ቴሌቪዥን ተናግረዋል። የተወደዳችሁና የተከበራችሁ የሀገሬ ልጆች፣ የህልውና ሚዲያ ዩቲዩብ ቻናል ተከታታዮች፣ እንግዲህ በዚህ መረጃ በውሻ ቡችላ ምክንያት፣ በጨዋታ በቀልድ ምክንያት ተበሻሽቀው የተጋደሉ ጓደኞችን ነው ለማየት የቻልነው ማለት ነው። እንግዲህ እንደዚህ አይነት ገጠመኝ አያጋጥማችሁ። ለእናንተም መልካም ቅን ሀሳቢና አገናዛቢ አስተዋይ ጓደኞችን ያድላችሁ። ለእኔም እንዲሁም እኛንም ደግሞ ለሌሎች መልካምና ቅን ሀሳቢ ያድርገን እላለሁ። በጣም ቀላሉን ነገር በማካበድ እስከ ህይወት ህልፈት እና እንደዚህ ዘግናኝ ድርጊት እስከ መፈጸም መድረስ በእውነት አስተዋይ ልቦናን አለመታደል ነው። በተለይ አብረን በልተን አብረን ጠጥተን እንደው ማንም ይሁን እንዲህ አይነት ግፍ መፈጸም ከሰው ልጅ ሕሊናዊ ሕግ የወጣ ያፈነገጠ ነው ብዬ አስባለሁ። ስለ ጽኑ አብሮነታችሁ ምስጋና ከልብ ነው። በሌላ መሰናዶ እስከምንገናኝ ሰላም ሁኑ። ቸር ሰንብቱ።